ከቀናት በፊት ፋኖ የተባለው የታጠቀ አደረጃጀት የኦሮሚያ ክልል ባለስልጣናት ላፈሰሱት ደም ለፍትህ ካልቀረቡ ህዝቤን አደራጅቼ ወደ ሌላ ትግል እገባለሁ የሚል መግለጫ አውጥቷል። መቀመጫውን አዲስ አበባ ያደረገው የአቶ ሽመልስ አብዲሳ አስተዳደርም አፍታ ሳይወስድ ሌላ መግለጫ አሰምቷል። በዚህም የአማራ ክልል መንግስት የሚያስተዳድራቸውን ሚዲያዎች ሳይቀር ጸብና ጽንፈኝነትን የሚሰብኩ ሲል ወንጅሏል። አላበቃም። እኔ ኦነግ ሸኔን እንደምታገለው ሁሉ የዶክተር ይልቃል ከፋለ አስተዳደርም በክልሉ ያሉ ጽንፈኞችን የመዋጋት ግዴታ እንዳለበት አስረድቷል። የሁለቱ አካላት መግለጫ የነገዋ ኢትዮጵያ የጦርነት አዙሪት ከሰሜን ወደ ደቡብ ይዞር ይሆን እንዴ የሚል ስጋትን ያጭራል። ለዚህ ደግሞ ሰሞነኛ ተከታታይ ዜናዎች ፍንጭ ይሆናሉ። የአማራና ኦሮሚያ ክልል መንግስታት በሰሜን ሸዋ ዞን አውራ ጎዳና ከተማ የተፈጸመውን ጥቃት ሁለቱም በክልላችን የተፈጸመ ነው ብሏል። የመሬት ይገባኛሉ በዚህ ብቻ አላቆመም። የኦሮሚያ ክልል መንግስት አመራሮች የአማራ ክልል ባልታወቀ መንገድ ግዛት ነጥቆኛል የሚል ውንጀላም አሰምቷል። የባህር ዳር ፖለቲከኞችም የኦሮሚያን ክልል መንግስት በተስፋፊነት ከሷል። በደራና አዲስ አበባ ባለቤትነት የሚታወቀው የሁለቱ ክልሎች ልሂቃን ኩርፊያም አሁን አዳዲስ ጥያቄዎች እየጨመረ ግጭትም እያስተናገደ መሆኑ ይታይዟል። አራት ኪሎ በልዩ ጥንቅሯ ከኦሮማራ ወደ አተካራ ትለናለች። ገጻችንን subscribe፣ share እና like እንድታደርጉ እየጋበዝን ወደ ጥንቅራችን እናልፋለን። በለውጥ ዋዜማ ሰሞን ባህር ዳርና አዳማ በአንድ ቅኝት የሚደንሱ ከተሞች ሆነው ነበር። የወቅቱ የኦሮሚያ ክልል ምክትል ፕሬዚዳንት አብይ አህመድ የጣና መታመም ለአማራ ብቻ ሳይሆን ለኦሮሞም ሕመም ነው ብለው በጎ ፈቃደኞችን ወደ ባህር ዳር ላኩም። ወጣቶቹ እንዲሁ ሄደው እንዲሁ አልተመለሱም። በየቦታው ደማቅ አቀባበል ተደረገላቸው። የእናንተና የእኛ ልዩነት ምንጭ ወያኔ ነው እንጂ ሌላ አይደለም ተባባሉ። እምቦጭ ያስተሳሰረው የአማራና ኦሮሚያ ፖለቲካ ልሂቃን ሁለቱ ህዝቦች 70% የሀገሪቱን ህዝብ ቁጥር ይሸፍናሉና ከተባበርን ማንም አያቆመንም የሚል ምኞትን ወለደም። ወደ ባህር ዳርም ወጣቶችን ብቻ ሳይሆን አባገዳዎችንም ላከም። በኦሮሞ ባህል ውስጥ ልዩ ስፍራ የሚሰጣቸው አባገዳዎች ከደጀን እስከ ባህር ዳር በየጎዳናው ሊቀበላቸው በወጣ ህዝብ ጭፈራም ተጓዙ። ኦሮማራ የሚለው ትርክት በይፋ የኢትዮጵያን ፖለቲካ ተዋወቀም። በጥምረቱ ማግስትም በሀገሪቱ ለመጀመሪያ ጊዜ እኔ ኦሮሞ ነኝ የሚል መሪ አራት ኪሎ መግባቱ ተበሰረም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን እንዲመጡ በማድረጉ ሂደትም ኦሮማራ ትልቁን አስተዋጽኦ አበረከተም። ለዚህም የአቶ ደመቀ መኮንን ከኢህአዴግ ሊቀመንበርነት ውድድር ራስን ማግለልና የጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት ተከትሎ በአማራ ክልል የነበረው ውጥረት መርገቡ ማሳያ ተደረገም። ኦሮማራ የቃኘው የባህር ዳር ፖለቲካና አክቲቪዝም ለጠቅላይ ሚኒስትር አብይ አህመድ ስልጣን ድጋፉን ለማሳየት ጎዳና የበቃው አልነበረም። የጎንደርም ሆነ ጎጃም፣ የሸዋም ሆነ ወሎ ዶክተር አብይ መሪ በመሆናቸው ደስታውን መንገድ ላይ ወጥቶ ገለጸም። የወቅቱ የብአዴን መሪ ደመቀ መኮንንም አምቦ ላይ ተገኝተው ቄሮ የለውጡ መሪ ሲሉ አወደሱም። የአማራ ክልል አክቲቪስቶችም አቶ ደመቀን ፖለቲካ የሚያውቅ ጀግና ሲሉ አወደሱ። በአገሪቱ የመጣውን ለውጥም እንዲጠብቅ ለውጥ ጠባቂ የተባለ ግብረ ኃይል ሲቋቋም የአማራ ተወላጁ ዶክተር አምባቸው መኮንን አደራውን ተቀበሉ። ብዙ ሳይቆዩም የክልሉ ርዕሰ መስተዳድር ሆነው ኦሮማራን ሊያጠብቁ የኦሮሞ ትግል ተምሳሌት ወደምትባለው አምቦ አመሩ። በዛም ኦሮማራን አደሱ። የክልሉ ፖለቲከኞች እንዲህ ያለውን ተግባር ሲገፉበት በአማራ ክልል የሚገኙ የፌዴራሉ ከፍተኛ ትምህርት ተቋማትም ስለ አማራና ኦሮሞ ሕዝብ ታሪካዊ አንድነት መድረክ እያዘጋጁ ተወያዩ። የአማራና ኦሮሞ ሕዝብ የተለያየ ነው ያላቸው ሳይኖር አንድ ነው ብለው ለማስረዳት ብዙ መቶ ዓመታትን ወደኋላ እየተመለሱ ብዙ ጣሩ። በዚህና መሰል ተግባራቸውም አንዳንዶች በፌዴራል መንግስቱ ሹመት አገኙ። የኦሮማራን ፖለቲካ በቅርበት ሲከታተሉ የቆዩ ወገኖች የኦሮማራ ፖለቲካ ተረክ አስቀድሞም በአማራ ክልል እንጂ በኦሮሚያ ክልል የጎላ ድጋፍ አልነበረውም ይላሉ። ነገሩ ለእውነት የተጠጋ ቢመስልም በኦሮሚያ ክልል ውስጥም ግን የአቶ ገዱ አንዳርጋቸውና አቶ ለማ መገርሳን ምስል የለጠፉ ተሽከርካሪዎችን ማየት ብርቅ እንዳልነበር መዘንጋት አይገባም። ይህ ግን ለዓመታት አልዘለቀም። ጠቅላይ ሚኒስትሩ ስልጣን በያዙ በአምስተኛ ወር ኦሮማራ የአገር መዳኛ ያሉ ሰዎች ከአስደንጋጭ ክስተት ጋር ተላተሙ። የኦነግ መሪዎች ወደ ኢትዮጵያ በገቡበት ቀን በቡራዩ በርካታ ንጹሐን በአሰቃቂ ሁኔታ ማንነታቸው ባልታወቀ ሰዎች ተገደሉ። የአማራ ፖለቲካ ልሂቃን ድርጊቱን ከማንም ሳይሆን ከኦነግ ጋር ለማስተሳሰር የቀደማቸው አልነበረም። በመሆኑም ከጥቃቱ ጀርባ ኦነግ መኖሩን ተናገሩ። ኦሮማራ ቤተ መንግስት ያስገባቸው መሪም በእንዝላልነት መወንጀሉን አሃዱ አሉ። ይህ ክስተት አሁንም ድረስ ምን የፖለቲካ ዓላማን ባነገቡ ወገኖች እንደተፈጸመ ጥርት ያለ መረጃ ባይኖርም በኦሮማራ ፖለቲካ ውስጥ ግን ንፋስ ማስገባቱ አልቀረም። በተለይም በቡራዩ ጥቃት ዋዜማና ማግስት በአዲስ አበባ የተፈጠረው ውጥረት በኋላም ግጭት በጥቂቱም ቢሆን ጥያቄ ማስነሳቱ አልቀረም። እዚህ ላይ የኦሮማራ ደጋፊ የሆኑ የአማራ ልሂቃን ኦነግ ከነትጥቁ ወደ ኢትዮጵያ እንዲገባ ፈቅዷል የሚለውን ስሞታን ማሰማታቸውን ሳንዘነጋም ለአራት ኪሎ አበቃ ነው የሚሉት ጠቅላይ ሚኒስትር አብይ አህመድ ለአንድ ክልል ብለን የምንቀይረው ህገ መንግስት የለም ማለታቸው ሌላ ቁጣን ፈጠረም። የወቅቱ የአማራ ክልል ርዕሰ መስተዳድር አምባቸው መኮንንም በክልላቸው ቴሌቪዥን ቀርበው ለአንድ ህዝብ ተብሎ ህገ መንግስት አይቀየርም የሚለው አስተሳሰብ ተገቢ ያልሆነ ነው ሲሉ በግልጽ ተቹም። የአዲስ አበባና ባህር ዳር የዚያን ሰሞን ፖለቲካ መጦዝም ሆነ ሰጥ አገባ ብዙዎች ልብ ባይሉትም ኦሮማራ በሐሳብ ላይ የተመሰረተ ስብስብ አለመሆኑን ግልጽ አድርጓል። ነገሩን ገልብጠን ከተመለከትነውም ኦሮማራ የነጠሩ ሐሳቦችን ይዞ ለእነሱ ገቢራዊነት የሚንቀሳቀስ ስብስብ ሳይሆን ህወሓት የተባለውን ኃይል የጋራ ጠላት ያደረገ ብቻ ይመስላል። ለዚህም ነው ህወሓት ከአዲስ አበባ ወደ መቀሌ ከተሸኘ በኋላ ኦሮማራ ንፋስ ላይ እንደተሰራ ቤት ፍርስርሱ የወጣው። ስልጣን ላይ ያሉ ወገኖችም ይህን ስለተረዱ ይመስላል ኦሮማራን ከመፍረስ ለመታደግ አዘውትረው ህወሓት የሚልን ቃል ለሁሉም ውድቀቶቻቸው መነሻ የሚያደርጉት። በአንጻሩም ኦሮማራን ለመታደግ የትግራይ ፖለቲከኞች መጡልህ ማለትም የሚወዱት። በለውጡ ዋዜማ የተጀመረው የእኛ ብዙ ነንና ብዙ ስልጣን ይገባናል የሚል የአማራና ኦሮሞ ኢህአዴጎች ስምምነት በጊዜ ሂደት ብልጽግናን ወለደም። በኢህአዴግ ቤት ከኦሮሞም ሆነ ከትግራይ ፖለቲከኞች ጋር እኩል የመወሰን ስልጣን የነበረው የአማራ ፖለቲካም በይፋ የኦህዴድ ተከታይ ሊሆን ተስማማም። የባህር ዳር ፖለቲከኞች ትልቁ የራስ ምታት ግን በአገር ዕጣ ፋንታ ላይ የመወሰን ዕድላችን ለምን አነሰ የሚል አልነበረም። ይልቁንስ ጠቅላይ ሚኒስትሩ ህወሓትን ካላጠፉ፣ ጀዋር መሐመድን ካላሰሩ ኢትዮጵያን ይወዳሉ ማለት ዘበት ነው ማለትን መረጡ። እንዲህ ያለውን ፖለቲካ ፕሮፌሰር መረራ ጉዲና የግፋ በለው ፖለቲካ ይሉታል። ኦሮማራ ውስጥ ያለው የአማራ ፖለቲካ ልሂቅ ለውጥ ይፈልጋል ብሎ ታገልኩለት ላለው የአማራ ገበሬ በለውጡ ማግስት የፈየደለት ነገር እምብዛም ነው። ይልቁንስ ዋና መለያው የግፋ በለው አካሄድ ሆነ። ጠቅላይ ሚኒስትሩ አገራቸውን ወደው ብዙ ሲደክሙ እንቅፋት እየሆኑ ያሉ ሁሉ ያለ ርኅራሄ መጥፋት አለባቸው የሚል ስሞታን ማሰማት ያዘም። በዚህ ሂደትም የፌዴራሉ መንግስት በኦነግና በህወሓት ላይ እርምጃ እንዲወስድ ጎተጎቱ። አንዳንድ የፖለቲካ ተንታኞች የጠቅላይ ሚኒስትሩ ግላዊ አስተዋጽኦ እንዳለ ሆኖ ኢትዮጵያን እጅግ የከፋ መቀመቅ ውስጥ የከተታት ኦሮማራን ይደግፉ የነበረው የግፋ በለው ልሂቅ ነው ይላሉ። ለዚህ ማሳያነትም በወቅታዊ የፖለቲካ ሽንቁር ውስጥ የጎላ ሚና ባላቸው የኢህአዴግ መፍረስ፣ የምርጫ መራዘምና የትግራይ ጦርነት ውስጥ የግፋ በለውን የኦሮማራ የአማራ አንጃ ሚና ይጠቅሳሉ። የሆነ ሆኖ ኦሮማራ ያስተሳሰረው የአማራና ኦሮሞ ፖለቲከኞች ህብረት ኢህአዴግን አፍርሶ ምርጫውንም አራዝሞ ጀዋርንም አስሮ ህወሓትንም ወደ ጫካ መልሶ በታሰበው መንገድ የሚዘልቅ አልሆነም። ይልቁንስ ጠቅላይ ሚኒስትሩን ለውጥ እንዳያመጡ እንቅፋት የሆነው ህወሓትና ኦነግ ሸኔ ነው ከሚል ክስ ራሳቸው ኦነግ ናቸው ወደሚል ወቀሳ ተሸጋግሯል። በዚህ የተነሳም 4 ኪሎ ያሉትን የሀገሪቱ መሪ ለኦሮሞ የሚሰሩና ኦሮሞን አገር ሊያደርጉ እየተጉ ያሉ በሚል መክሰስ ጀምሯል። ማስረጃ ሲያቀርቡም የኦነግ ሸኔ ጦር የሚደገፈው በፌዴራሉና በክልሉ መንግስት ነው። በአማራ ላይ የሚደርሰው ሞትና ግድያም በመንግስት መዋቅር የተደገፈ ነው። የኦሮሚያ ክልል በተረኝነት መንፈስ የአማራን ግዛቶች ለመንጠቅ እየተንቀሳቀሰ ነው። ኦሮሞኛ በአዲስ አበባ የሥራ ቋንቋ ሊሆን ነው። መዲናዋም በኦሮሞኛ ትምህርት ቤቶች ተወራለች ይላል። ሐሳብ ሳይሆን ስልጣን ያጣመረው ኦሮማራ አሁን በግልጽ መወነጃጀል ጀምሯል። በብልጽግና ጉባኤ ላይ ጠቅላይ ሚኒስትሩ በይፋ እንደተናገሩት ውለታ ይዞን እንጂ እዚህ ውስጥ ያለን ሰዎች ንጹሕ ስለሆነ አይደለም አብረን የምንቀጥለው ሲሉ ተደምጧል። የኦሮሚያ ክልል መንግስት በለውጡ አራተኛ ዓመት ላይ ትላንትን አስታውሶ ያለፈው ጊዜ አጋሮች አመሰግናለሁ የሚል መግለጫም አልሰጠም። ይልቁንስ ከዓመታት በፊት በኦሮማራ ውስጥ ተከልለው ግፋ በለው ሲሉ የነበሩትን ፖለቲከኞች ጽንፈኞች ሲል አውግዟቸዋል። የክልሉ መንግስት የሚዘውረውን ሚዲያ ጸብን ሰባኪ ሲል ከሷል። ኦሮማራ ደብዛው ከጠፋ ቢቆይም በዚህ ፍጥነት ግን አተካራ ሆኖ ይመጣል ብሎ የገመተ ያለ አይመስልም። ወሳኙ ነገር ግን እሱ አይደለም። ቁም ነገሩ ያለው የአማራና ትግራይ ፖለቲከኞች መገፋፋትና ጸብ የአእላፍትን ሕይወት እንደነጠቀው ሁሉ የኦሮማራ መሰንጠቅ በጊዜ ካልተገታ ወደየት ይወስደናል የሚለው ነው። ኦሮማራ ውስጥ ሆኖ ጠቅላይ ሚኒስትር አብይ አህመድን አትናገሯቸው ሲል የኖረው የአማራ ብሔርተኛ ዛሬ ብቸኛ መዳኛዬ ጠመንጃ ነው በሚል በየአካባቢው ወታደራዊ ስልጠና መውሰዱን ገፍቶበታል። የማንነትም ሆነ የወሰን ጉዳዮችን በፖለቲካ ውይይት ይፈታሉ የሚል ተስፋ ያለው አይመስልም። የኦሮሚያ ክልል መንግስትም ከለውጡ በኋላ ጠንካራ የተባለውን መግለጫ በአማራ ክልል ላይ አውጥቷል። ፋኖ ተሳትፌበታለሁ የሚለውን የምንጃር ሸንኮራ ግጭት ጽንፈኞች በግዛት የወሰዱት ነውና አንድ ካልተባለ መዘዙ ብዙ ነው ብሏል። ፋኖ በበኩሉ የኦሮሚያን መንግስት በጸባጫሪነት ከሶ አመራሮቹ ለፍትህ ካልቀረቡ ከህዝብ ጋር ወደ ሌላ የትግል ስልት እገባለሁ ብሏል። ከኦሮማራ ወደ አተካራ የሚደረገው ጉዞ አሁንም አልተቋጨም። ሰላም ለሀገራችን፣ ሰብአዊነት ለወገኖቻችን። አራት ኪሎን subscribe፣ like ና share እንድታደርጉ እየጋበዝን ተሰነባበትን።